በደቡብ አፍሪካ ተነገ በስቲያ ረቡዕ እንደ አውሮፓውያን የዘመን አቆጣጠር ግንቦት 29 ቀን ምርጫ ይካሄዳል። በምርጫው ከሚወዳደሩት የፖለቲካ ፓርቲዎች መካከል ባዕዳን ፍልሰተኞች ከሀገራችን ይውጡልን፣ የተሰረዘው የሞት ቅጣት ተመልሶ ስራ ላይ መዋል አለበት የሚል አቋም የሚያቀነቅነው የፖለቲካ ፓርቲ አንዱ ነው። ያለማቋረጥ ነጮቹ ገበሬዎች ይገደሉ የሚል መዝሙር የሚያሰማ ሌላ ፓርቲም ይወዳደራል። የሮማና የደቾች ሕግ በአፍሪካዊ ባህላዊ ሕግ መተካት አለበት። በታዳጊነት እድሜያቸው ልጅ የወለዱ ሴቶች ልጆችን ወደ ሮቤን ደሴት የቀድሞ ወህኒ ቤት መላክ ነው የሚል አቋም የሚያቀነቅን ፓርቲም በዚህ ምርጫ ሊወዳደር ተዘጋጅቷል።
ወንጀልና ግድያው የሚቆምበትን ብቸኛ መንገድ ልንገራችሁ። በእኔ መንግስት ሰው የገደለ ይገደላል። ሕግና ስርዓት እንዲከበር እንፈልጋለን። በሀገራችን ሕግና ስርዓት ወደ ነበረበት ቦታ መመለስ አለበት።
የፓትሪዮቲክ አላያንስ አገር ወዳዶች ህብረት የተባለ ትንሽ ፓርቲ መሪ በአንድ ወቅት በዘረፋ ወንጀል 17 ዓመታት ታስረው የቆዩት ጌይተን መኬንዚ ናቸው። ከጥቂት ወራት በፊት በደጋፊዎቻቸው ስብሰባ ላይ ሲናገሩ ነው የተሰሙት። በዓለም ዙሪያ በተለያዩ ሀገሮች እንዳሉት የዜጎችን ብሶቶች አንግበው የሚንቀሳቀሱ ህዝበኛ መሪዎች ሁሉ መኬንዚም ራሳቸውን በልሂቃኑና በሙሰኞቹ ትላልቆቹ ፓርቲዎች ላይ የተነሳው መሪ ነኝ ብለው ቀርበዋል። ደቡብ አፍሪካ ውስጥ የሞት ቅጣት ውሳኔ የቀረ ሲሆን መኬንዚ ተመልሶ ስራ ላይ እንዲውል ነው የሚፈልጉት። ከተመረጡ ልጆች በትምህርት ቤቶች ስለ እግዚአብሔር ክብርና ፍቅር ትምህርት እንዲሰጣቸው አደርጋለሁ እያሉም ቅስቀሳ እያካሄዱ ነው። ትልቁ የሜኬንዚ መፈክር ግን ስደተኞችን የሚመለከተው ነው። ሜኬንዚ ከሌሎች የአፍሪካ ሀገሮች በህገወጥ መንገድ ተጉዘው የገቡ ፍልሰተኞች ላይ ዘመቻ ከፍተዋል። በሀገራችን የስራ አጥ ቀውስ ያመጡብን ወንጀል እንዲስፋፋ ያደረጉም እነሱ ናቸው በማለት ስደተኞቹን ለአብዛኛው ችግር ተጠያቂ ያደርጓቸዋል። ድንበሩን በግንብ ማጠር አለብን የሚል ሀሳብ ያመነጩበትም ጊዜ ነበር። የፖለቲካ ተንታኟ ቴሳ ዶምስ ደቡብ አፍሪካ ውስጥ የፖለቲካ ጉዳዮችን በሚመለከት የሚደረጉ ንግግሮች ዩናይትድ ስቴትስ ውስጥ በድጋሚ እየተወዳደሩ ባሉት በቀድሞ ፕሬዚደንት ዶናልድ ትራምፕ ዘመነ መንግስት ከነበረው ንግግር ጋር ተመሳሳይ ሆኖ እንደሚያገኙት ይናገራሉ።
በዚህ ሀገር ምርጫም የትራምፕ አይነት እንቅስቃሴ እየመጣ መሆኑ በግልጽ መታየት የጀመረ ይመስለኛል። የታወቁትን ትላልቆቹን የፖለቲካ ፓርቲዎች የሚገዳደሩ ብቅ እያሉ ነው። ምክንያቱም ትላልቆቹን ፓርቲዎች ከኛ የራቁ ናቸው፣ አያነጋግሩንም፣ ለእኛ ተጠያቂዎቻችንም አይደሉም የሚል አስተሳሰብ ስላላቸው ነው።
ደቡብ አፍሪካ ውስጥ በደጋፊ ብዛት ሶስተኛ የሆነው የፖለቲካ ፓርቲ የኢኮኖሚ ነጻነት ታጋዮች ፓርቲ ሲመሰረት ጀምሮ የሕዝብን ብሶት አንግቦ ደጋፊዎቹን ለሁከት በመቀስቀስ የሚታወቀው ነው። መሪው ባለቀይ ኮፍያው ጁልየስ ማሌማ ሲሆኑ በጥላቻ ንግግርና በደጋፊዎች ስብሰባ ላይ ጥይት በመተኮስ ሁለት ጊዜ ክሶች የተመሰረቱባቸው ሰው ናቸው። ፓርቲያቸው ኢኤፍኤፍ ስር ነቀል የምጣኔ ሀብት ለውጥ እንዲካሄድ የሚታገል ሲሆን የግል መሬቶችና ባንኮች በመንግስት እንዲወረሱ ይፈልጋል። የፍልስጤሙን ታጣቂ ቡድን ሐማስን ማስታጠቅ አለብን ሲሉም ተደምጠዋል። ሌላው ተፎካካሪ ፓርቲ ኤምኮቱ ዉ ሱዝዌ ወይም ኤምኬ ፓርቲ ነው። በምርጫው ሶስተኛ ወይም አራተኝነትን ያገኛል ተብሎ የሚጠበቀው ፓርቲ የሕዝብ ብሶቶችን አንግቦ የሚንቀሳቀስ ህዝበኛ ፓርቲ ሲሆን የሚመራውም በቀድሞ የሀገሪቱ ፕሬዚደንት በጄኮብ ዙማ ነው። ይሁን እንጂ እሳቸው እንደ አውሮፓውያን የዘመን አቆጣጠር በ2021 ዓመተ ምህረት ፍርድ ቤትን በመዳፈር ወንጀል የእስራት ቅጣት የተወሰነባቸው በመሆናቸው በምርጫው ለመወዳደር አልቻሉም። ዙማ ከዛ አስቀድሞ እንደ አውሮፓውያን አቆጣጠር በ2018 ዓመተ ምህረት ከሙስና በተያያዘ ቅሌት ተወንጅለው የግዳቸውን ስልጣናቸውን መልቀቃቸው ይታወሳል። ዙማ ከዚሁ ተያይዞ በቀድሞ ፓርቲያቸው በኤኤንሲ ላይ ቂም ይዘዋል። ዙማ በብዙ ጥፋቶች የተወነጀሉ ይሁኑ እንጂ በትውልድ ክፍለ ሀገራቸው በኳዙሉ ናታል በወገኖቻቸው በዙሉዎች ዘንድ አሁንም ትልቅ ድጋፍ እንዳላቸው ነው የሚነገረው። ዙማ በቅርቡ በአንድ የፓርቲያቸው የምረጡኝ ዘመቻ ላይ ባደረጉት ንግግር ተራማጁን የሀገሪቱን ሕገ መንግስት የነጮች ሕግ ሲሉ ከጠሩት በኋላ የበለጠ ስልጣን ለባህላዊ መሪዎችና አለቆች መሰጠት አለበት ሲሉ ተሰምተዋል። ለተመሳሳይ ጾታ አፍቃሪዎችና ለሌሎችም የተለያዩ ጾታዊ ማንነቶች ያሏቸው ግለሰቦች በሕገ መንግስቱ የተረጋገጠውን መብት ሲዘልፉም ተሰምተዋል። ዙማ ደቡብ አፍሪቃ ውስጥ ታዳጊ ሴቶች ልጆች ያለዕድሜያቸው ለልጅ እናትነት መጋለጥን በተመለከተ ይህንን ችግር ለመቅረፍ ሮቤን ደሴት ወዳለው የቀድሞ ወህኒ ቤት ተወስደው እዚያው ትምህርታቸውን እንዲከታተሉ ይደረግ የሚል ሀሳብ ሲያመነጩም የተሰሙበት ጊዜ አለ። ቀኝ ክንፉ የደቾች ተወላጆች አፍሪካነሮች ፓርቲው ፍሪደም ፍሮንት ፕለስ ደግሞ ምዕራብ ኬፕ ክፍለ ሀገር እንድትገነጠል የሚፈልገው ነው። ተንታኞች እንደሚሉት የዛሬይቱ ደቡብ አፍሪቃ ለሕዝበኛ ፓርቲዎች መፈልፈል የተመቸች ሀገር ነች። በስራ አጥነት ብዛት ከዓለም አንደኛ ነች። ብዙ ሕዝቧ የሚኖረው በድህነት አረንቋ ውስጥ ነው። ሕዝቡ በየቀኑ መብራት ይቆራረጥበታል። ግድያና ጾታዊ ጥቃትም በብዛት ነው የሚፈጸመው። ቴሳ ዱምስ እንደሚሉት ሕዝቡ ተንገፍግፏል።
ሰው ድክም ብሎታል። ቶሎ ለችግሩ መፍትሄ የሚያገኙ ሰዎች ይመጡለት እንደሆነ ማወቅ ብቻ ነው የሚፈልገው። ማድረግ የሚገባውን ሁሉ አድርጎ ለችግሩ መፍትሄ ለማምጣት ዝግጁ የሆነ ሰው ነው የሚሻው።
ሳምንት የሚካሄደው ምርጫ ወሳኝ ነው። በአንዳንድ የሕዝብ አስተያየት ግምገማዎች መሰረት ከ30 ዓመታት በፊት ከዘር መድሎ ስርዓት የተላቀቀችውን ሀገር ሲያስተዳድር የኖረው የአፍሪካ ብሔራዊ ኮንግረስ ከህዝቡ ድምፅ 50 ከመቶውን ለማግኘት ተስኖት ከሌላ ፓርቲ ጋር ጥምረት ለመመስረት ይገደድ ይሆናል። የሚያሳስበው ትናንሽ ህዝበኛ ፓርቲዎች እንዳሸን በፈሉባት ሀገር ጥምረት የሚፈጥረው ከማንኛው ፓርቲ ጋር ነው የሚለው ነው።